በዓለማችን በሰው ሰራሽና በተፈጥሮ አደጋዎች ምክንያት ከ3.5 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ይገኛሉ። ኢትዮጵያን ጨምሮ ችግር ካለባቸው ሀገራት የሚሰደዱ ዜጎች በሀገራችን ብቻ ብንመለከት እንኳን ከ930 ሺህ በላይ ስደተኞች በመጠለያ ጣቢያዎች ውስጥ ይኖራሉ። በተለይ በችግሩ ተጎጂ ከሆኑ መካከል ህጻናትና ሴቶች ቀዳሚውን ስፍራ እንደሚይዙም ጥናቶች ያመለክታሉ። እነዚህን ዜጎች ወደ ትምህርት ገበታ ለመመለስና የስነ ልቦና ግንባታ እንዲያገኙ በጥናትና ምርምር ላይ የተደገፈ መፍትሄ አስፈላጊ ይሆናል። የኮተቤ ትምህርት ዩኒቨርሲቲም ከሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ከሌሎች አጋዥ አካላት ጋር በመተባበርም በዘርፉ ዓለም አቀፍ የጥናትና ምርምር ኮንፈረንስ አካሂዷል። በመድረኩ በቀረቡ ጥናቶች መሰረት በተለይ ለህጻናት ጨዋታን መሰረት ያደረገ የትምህርት አሰጣጥ እንደ መፍትሄ የቀረበ መሆኑን የሚያነሱት በኮንፈረንሱ ጥናት ያቀረቡት ዶክተር ምሬሳ ያዴሳ፣ ነገር ግን ከዚህ ቀደም በተገቢ ሁኔታ ሲተገበር እንዳልነበር የጥናቱ ግኝት ያሳያል ብለዋል።
የጥናቱ ውጤት አንደኛ ይሄ የ play based pedagogy የሚባል በእኛም የትምህርት ፖሊሲ support የሚደረግ implement የሚያደርጉ መምህራኖች አሉ። Implement ለማድረግ ጥረት የሚያደርጉ መምህራኖችም አሉ። Totally ደግሞ ምንም ጥረት የማያደርጉ፣ ድሮ የተለመደውን የመማር ማስተማር ዘዴ የሚጠቀሙ መምህራኖችም አሉ የሚል አንዱ ድምዳሜ ነው።
ለዚህ ደግሞ የመማሪያ ቁሳቁስና የተማሪ ቁጥር አለመመጣጠንን ጨምሮ ሌሎች ምክንያቶች ተጠቃሽ ስለመሆናቸው ጥናት አቅራቢው አንስተዋል።
አንደኛ የ teaching learning materials shortage ባለበት ትምህርት ቤት አስቸጋሪ ነው። Why? Because play based pedagogy በራሱ material demand ያደርጋል። የተማሪዎች ቁጥር ሁኔታ አለ። በጣም ብዙ ከሆነ ይህም play based pedagogy implement ማድረግ አይቻልም ሳይሆን ትንሽ አስቸጋሪ challenging ነው የሚሆነው። ከዛ ውጭ commitment ም ሊሆን ይችላል።
ጥናቶችን መነሻ በማድረግም ህጻናት እየተጫወቱ ከትምህርት ገበታ እንዳይርቁ ማድረግና ችግር ባለባቸው አካባቢዎች የደረሰባቸውን የስነ ልቦና ጉዳት ለመጠገን የሁሉንም አካላት ኃላፊነት የሚጠይቅ ነው ያሉት ደግሞ የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና ናቸው።
በተለያየ ምክንያት የሚፈናቀሉ ህብረተሰቦችን ህጻናት የመማር መብት እያላቸው ከትምህርት ገበታ ውጭ የሚሆኑበት፣ ከኑሮ ውጭ የሚሆኑበት፣ ትራውማ ወይም የአእምሮ ህመም ውስጥ የሚገቡበት ሁኔታ አለ። በእንደዚህ ጊዜ እነኝን እንዴት ተደራሽ የትምህርት ስርዓት እንፍጠርላቸው? Play method ን ተጠቅመን እያጫወትናቸው፣ እያዝናናናቸው ወደ ቀደሙ አእምሯቸው ለመመለስ ምን እንስራ? ከማን ምን ይጠበቃል? ማን ከማን ጋር ይስራ? እንዴት እንቀናጅ? እነኝህን ሁሉ onboard ማምጣት፣ እነኚህ ሁሉን ለማምጣት የጋራ ግንዛቤ መጨበጥ ያስፈልጋል።
በኢትዮጵያ በኩል በችግር ውስጥ ያሉና በመጠለያዎች ውስጥ የሚገኙ ዜጎችን የትምህርት ተደራሽነት ለማስፋትና ስነ ልቦናቸውን ለመገንባት ትምህርት ሚኒስቴር በስፋት እየሰራበት መሆኑን የተናገሩት የትምህርት ሚኒስቴር ዴኤታው ዶክተር ኮራ ጡሽኔ ይህም ተጠናክሮ የሚቀጥል ስለመሆኑ አንስተዋል።
ኢትዮጵያ ስደተኞችን በብዛት ከጎረቤቶቿ ትቀበላለች። ያንን እንደዚህ አይነት በዚህን ጊዜ ሰዎች ይፈናቀላሉ፣ አካባቢ ይለቃሉ። ድሮ የነበረው የደራጀ የትምህርት ስርዓት የሚናጋበት ጊዜ ነው። በዚህን ጊዜ ደግሞ ሕግና ስርዓትም የሚጣስበት ወቅት በመሆኑ ብዙ ፈተናዎች በህፃናቶች፣ በሴቶች፣ ሌላው ማህበረሰብ ላይ ይደርሳልና በዚህን ጊዜ እነዚህ የትምህርት እድሉ የተዛባባቸውን እንዴት አድርጎ ማስተካከል ይቻላል በሚለው የእነሱን ልዩ ሁኔታ ያገናዘበ፣ የማህበረሰቡን ሁኔታ ያገናዘበ የትምህርት አሰጣጥ በየእነዚህ ጣቢያዎች ትምህርት ሚኒስቴር እየሰጠ ይገኛል። ከማስተማር ያለፈ አገልግሎት ስለሚጠይቅ እዛ ውስጥ ተካተው የጤና፣ የስነ ልቦና፣ ሌሎችን አካተው የሚሰጥበት ስርዓት ነው ያለው።